እሺ ልጆች፣ ከመርሃ ግብሩ ተመልሰናል። ወረቡን በጥሞና እንደተከታተላችሁ ተስፋ እናደርጋለን። ወረቡን ላቀረቡልን ለህፃናቱ እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። ወረቡን ላቀረቡልን ለአምደ ሃይማኖት ሰንበት ትምህርት ቤት ህፃናት እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። ልጆች፣ መርሃ ግብራችን አላበቃም፣ አሁንም እየቀጠለ ነው። በቀጣይነት ሁላችንም ልጆች ልናየው የምንጓጓው ታሪክና ምክር ከኔታ ጡም ይቀርብልናል። በዛሬው ታሪክና ምክር ከኔታ ጡም መርሃ ግብራችን ስለ መጽሐፍ ቅዱስ ምንነት ይነግሩናል። ማለትም መጽሐፍ ቅዱስ ምን ማለት ነው? መጽሐፍ ቅዱስ ማን ጻፈው? መጽሐፍ ቅዱስ የት ጻፈ? እንዲሁም ለምን ተጻፈ የሚለውን የእነዚህንና የሌሎችን ጥያቄዎች መልስ ከኔታ እናገኛለን። ወደ ኔታ።
እሺ፣ እስቲ እናማትባለን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ደከማችሁ እንደገና ሳንጀምር ቀና ቀና ብሏ፣ ቀና ቀና መሬት መሬቱን ሳይሆን ቀና ቀና ብላችሁ ማየት። እሺ፣ እስቲ አሁን ቤት ያሉትን ልጆች ዞር ብላችሁ ወደዚህችኛዋ ትዞሩና እንደምን ሰነበታችሁ በሏቸው። እስቲ ጮክ ብላችሁ።
እንደምን ሰነበታችሁ?
አሁን እንደዚህ እያላችሁ ነው፣ እጃችሁ እንዲህ እያላችሁ ጎንበስ እያላችሁ እንደምን ሰነበታችሁ በሏቸው እስቲ።
እንደምን ሰነበታችሁ?
አዎ፣ እግዚአብሔር ወደ እኔ አዙሩ። አሁን እነሱ ወደዚህ እያዩ ነው። አሁን እግዚአብሔር ይመስገን ብለን ተስፋ እናደርጋለን አይደለ? አዎ፣ እነሱም ይላሉ፣ እኛም እግዚአብሔር ይመስገን ለዚህ ያደረሰን እንላለን። እሺ፣ ዛሬ ደግሞ እንግዲህ የእናንተ ተራ ሆኖ ስላገኘኋችሁ እኔም በጣም ደስ ብሎኛል። የምንማረው ደግሞ ዛሬ ስለ መጽሐፍ ቅዱስ ነው። ስለ ምንድን ነው?
ስለ መጽሐፍ ቅዱስ።
መጽሐፍ ቅዱስ ታውቃላችሁ? ምን አይነት ነው መጽሐፍ ቅዱስ? ያው አንዳንዴ ለመግለጽ ያስቸግር ይሆናል። እሺ፣ ተለቅ ያለ ጠቆር ሽፋን ያለው፣ እሺ፣ ቢጫ ደግሞ እንዴት ዙሪያው ዙሪያው ቢጫ ተቀብቶ አራት ማዕዘን ሆኖ ቀይ ደግሞ አለ። እሺ፣
መስቀል ያለበት ትልቅ ጥቁር
መስቀል ያለበት የእግዚአብሔር ቃል ያለበት መጽሐፍ። ጎበዝ። ሌላ ተባለ። እሺ፣ በጣም ጥሩ። አሁን የወላችሁ ስለ መጽሐፍ ቅዱስ ብዙ ማለት ይቻላል። እኔ ግን ዛሬ የምነግራችሁ ጥቂት ነገር ነው። አንደኛ መጽሐፍ ቅዱስ ማለት ምን ማለት ነው? ሰምታችኋል? ሁለተኛ ብዙ መጽሐፍት አሉ። ይሄኛው ለምን ቅዱስ ተባለ? እሺ፣ ከዛ በኋላ ደግሞ መጽሐፍ ቅዱስ የት ተጻፈ? ከዚያ ደግሞ መጽሐፍ ቅዱስን ማን የጻፈው? ግልጽ ነው። ከዛ መጽሐፍ ቅዱስ ዋና ዋና ክፍሎች እነማን ናቸው የሚለውን እነግራችሁና እችን ከያዛችሁ ሌላ ራሱን የቻለ ሰፊ ትምህርት ስላለው ደግሞ ወደፊት እንማራለን። እሺ፣ እሺ። መጀመሪያ መጽሐፍ ቅዱስ ምንድን ነው የሚለውን ለማወቅ ሁለት ቃላት አሉ አይደል? መጽሐፍ የሚል አለ፣ ደግሞ ምን የሚል አለ? ቅዱስ የሚል አለ። መጀመሪያ መጽሐፍ የሚለው ምንድን ነው የሚለውን እንወቅ። መጽሐፍ ታውቃላችሁ አይደል? አዎ። መጽሐፍ ግን ትርጉሙ ምንድን ነው ከተባላችሁ የብዙ ጽሁፎች ስብስብ፣ ጽሁፎች ተሰብስበው በአንድ ላይ ሲጠረዙ ምን ይባላሉ? መጽሐፍ ይባላሉ። መጽሐፍ በአንድ ተጠርዘው ሲቀመጡ መጽሐፍ ይባላሉ። ሌላ ሌላ ስም ሊሰጣቸው ይችላል። አሁን ግን እኛ መጽሐፍን ከዚህ በተሻለ መንገድ አንተረጉመውም። መጽሐፍ ማለት የጽሁፎች ስብስብ፣ በአንድ የተጠረዙ ጽሁፎች ስብስብ ነው። ቅዱስ ማለት ደግሞ የተለየ የተመረጠ ማለት ነው። ምን ማለት ነው?
የተለየ የተመረጠ።
አሁን የቅድሙና ያሁኑን አንድ ላይ እንገጣጥመው። በአንድ የተጠረዙ የተለዩ የተቀደሱ ምኖች ጽሁፎች ማለት ነው። ስለዚህ መጽሐፍ ቅዱስ ምንድን ነው ስትባሉ በአንድ የተጠረዙ የተለዩ የተቀደሱ የተመረጡ ምኖች ጽሁፎች ማለት ናቸው።
እነዛ ጽሁፎች ደግሞ የማን ቃል ናቸው? መደምደሚያው የእግዚአብሔር ቃል ናቸው ብላችሁ ትተረጉማላችሁ ማለት ነው። ግልጽ ነው? ግልጽ ነው። መጽሐፍ ቅዱስ ይሄ ቃሉ ሲተረጎም ነው። ሌላው መጽሐፍ ቅዱስ ምንድን ነው ከተባላችሁ መጽሐፍ ቅዱስ የማይዋሽ፣ የማይሳሳት፣ እውነት ብቻ የሚናገር ነው። ምንድን ነው? የማይዋሽ፣ የማይሳሳት፣ እውነት ብቻ የሚናገር።
እውነት ብቻ የሚናገር።
ለምን? እግዚአብሔር እውነተኛ ስለሆነ ቃሉ የሱ የማይሻር ነው። ስለዚህ መጽሐፍ ቅዱስ ላይ የምታገኙት ነገር ሁሉ ለእናንተ አልተገለጸላችሁ ይሆናል እንጂ እውነት ነው፣ ውሸት የለበትም። እንደዚህ አይነት መጽሐፍ ማግኘት ይቻላል እንዴ? ሌላ አይቻልም። የእግዚአብሔር ቃል ያለበት መጽሐፍ ብቻ። ስለዚህ መጽሐፍ ቅዱስና ከመጽሐፍ ቅዱስ የተውጣጡ አዋልድ የምንላቸው መጽሐፍት አሉ። እሱ ሌላ ሰፊ ነው። እነዚህ ቅዱሳን ናቸው፣ የተለዩ ናቸው። ቅዱስ የሚለውን አሁን ልናገር ስለሆነ፣ ስለዚህ መጀመሪያ ግን የማይሳሳት መሆኑ ማወቅ አለባችሁ። እንደገና በዓለም ደረጃ ደግሞ ብትሄዱ እንደ መጽሐፍ ቅዱስ ብዙ አንባቢ ያለው መጽሐፍ የለም። ክርስትና በዓለም ስለተዳረሰ የክርስቲያኖች መመሪያቸው ደግሞ መጽሐፍ ቅዱስ ነው። ስለዚህ አነባበባቸው የተለያየ ቢሆንም እንደ መጽሐፍ ቅዱስ ግን በዓለም ላይ ቁጥር አንድ የሆነ ብዙ ሰው ያነበበው መጽሐፍ የለም። በተደራሽነትም በዓለም ብዙ ቦታ የደረሰ እንደ መጽሐፍ ቅዱስ ያለ መጽሐፍ የለም። ግልጽ ነው። ይሄ በሰው ብቻ የሚቻል አይደለም። እግዚአብሔር መንፈስ ቅዱስ የትም ቦታ ላሉት እንዲዳረስ በሰዎች አማካኝነት ስላደረገው የተፈጸመ ነው። ስለዚህ መጽሐፍ ቅዱስ ቅድም የነገርኳችሁ ትርጉም አለ። በተጨማሪ ግን ውሸት የሌለበት እውነተኛ፣ ብዙ አንባቢ ያለው፣ በብዙ ቦታ የተዳረሰ፣ ብዙ ዘመን ደግሞ ያስቆጠረ መጽሐፍ ነው። ብዙ ዘመንም ስላችሁ በኋላ መቼ ተጻፈ የሚለውን ስነግራችሁ በደንብ ታስተውላላችሁ። እሺ እሺ። አዎ፣ አንደኛው እንግዲህ ይሄ ነው። መጽሐፍ ቅዱስ ምንድን ነው የሚለውን ካወቃችሁ ወደ ቀጣዩ እንሂድ። እሺ። ሁለተኛው ደግሞ ለምን ቅዱስ ተባለ ነው። ለምን ቅዱስ ተባለ መጽሐፍ ዝም ብሎ መጽሐፍ አይባልም እንዴ ተብላችሁ ብትጠየቁ ሶስት ነገሮች መናገር አለባችሁ። አንደኛ የጻፈው ወይም ደግሞ የመጽሐፍ ቅዱስ ባለቤት እግዚአብሔር ቅዱስ ስለሆነ። ማን ቅዱስ ስለሆነ?
እግዚአብሔር።
ሁለተኛ ደግሞ የጻፉት ሰዎች እግዚአብሔር የመረጣቸው ቅዱሳን ስለሆኑ። ሲመልሱልኝ
የጻፉት ሰዎች ቅዱሳን ስለሆኑ።
የጻፉት ሰው መጀመሪያ ራሱ ቅዱስ ስለሆነ፣ ከዛ የጻፉት ሰዎች ቅዱሳን ስለሆኑ፣ ሶስተኛ ደግሞ አንድ ቀረች። እሱ ደግሞ የሚያነበውን የሚሰማውን ደግሞ የሚፈጽመውን ቅዱስ ስለሚያደርግ ነው። ግልጽ ነው። ማንበብ ብቻ አይደለም፣ መስማት ብቻ አይደለም። ቃሉን ግን ማድረግ ያስፈልጋል፣ መፈጸም፣ መተግበር። ስለዚህ የሚያነብ የሚሰማና የሚፈጽመውን ወደ ቅድስና ያሳድጋል ወይም ቅዱስ ያሰኛል ማለት ነው። ገብቷችኋል? ለምን ቅዱስ እንደተባለ? መጀመሪያ እግዚአብሔር ራሱ ባለቤቱ ቅዱስ ስለሆነ፣ ሁለተኛ የጻፉት ቅዱሳን ስለሆኑ፣ ሶስተኛ ደግሞ የሚያነቡትን የሚሰሙትን የሚተገብሩትን
የሚሰሙት የሚተገብሩ ቅዱስ
ወደ ቅዱስነት ያሳድጋል፣ ቅዱስ ያደርጋል ማለት ነው። እሺ፣ አሁን ደግሞ መጽሐፍ ቅዱስ የት ተጻፈ የሚለውን ልንገራችሁ። መጽሐፍ ቅዱስ የተጻፈው በአንድ ቦታ ብቻ አይደለም። ምክንያቱም መጽሐፍ ቅዱስ ውስጥ ብዙ መጻሕፍት አሉ። አሁን እናንተ እኛ የምናውቀው መጽሐፍ ቅዱስ ውስጥ እንደኛ ቤተክርስቲያን 81 መጽሐፍት አሉ። ስንት መጽሐፍት አሉ?
81 መጽሐፍ።
አዎ፣ እቺ የተጠረዘች ውስጥ ብቻ ሳይሆን የዚህ አካል የሆኑ ደግሞ ትልልቅ መጽሐፍት አሉ። ግን ምድባቸው ግን ከመጽሐፍ ቅዱስ ውስጥ ነው። አንድ ላይ ሲደመሩ 81 ናቸው። በኋላ እነግራችኋለሁ እንዴት እንዴት እንደሆኑ። እሺ፣ መጨረሻ ላይ ሁለቱ የመጽሐፍ ቅዱስ ክፍሎች ብለን ስንነጋገር እንቆጥራለን። ሁሉንም ባይሆንም ግን ክፍላቸው በዚህ ያለ በዚህ ያለ እንላለን። 80። ስለዚህ እነዚህ መጽሐፍት ከ40 በላይ የሆኑ ጸሐፊዎች ናቸው የጻፏቸው። ከስንት በላይ?
ከ40 በላይ።
አዎ። ስለዚህ መንፈስ ቅዱስ አሰባስቧቸው ሰዎችን እያመላከተ አሰባስቦ አንድ መጽሐፍ ቅዱስ እንዲሆን ተደረገ እንጂ ጸሐፊዎቹ ግን 40 ናቸው። የነበሩበትም ዘመን ደግሞ በተለያየ ዘመን የነበሩ ናቸው። ለምሳሌ ከመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ የቱ ነው ከተባላችሁ መጽሐፈ ሄኖክ ትላላችሁ። ማን ትላላችሁ?
መጽሐፈ ሄኖክ።
አዎ። መጨረሻ ደግሞ የተጻፈው ማን ነው ከተባላችሁ የዮሐንስ ራእይ ነው። ማን ነው?
የዮሐንስ ራእይ።
አዎ፣ መጽሐፍ ውስጥ ያለ መጀመሪያ ላይ መጨረሻ ላይ አይደለም ያልኩት። የተጻፈ ሲጻፍ መጀመሪያ ተጽፎ የተገኘው መጽሐፍ መጽሐፈ ሄኖክ ነው። መጨረሻ ደግሞ የተጻፈው ማን ነው? የዮሐንስ ራእይ ነው። ከመጽሐፈ ሄኖክ ጀምሮ እስከ ዮሐንስ ራእይ ድረስ የነበሩ ከ40 በላይ የሆኑ ቅዱሳን ጽፈውታል። ግልጽ ነው። ስለዚህ ምን ነበር ጥያቄያችን? መጽሐፍ ቅዱስ የት ተጻፈ ነው። ስለዚህ እነዚህ ሰዎች በተለያየ ቦታ ስለነበሩ መጽሐፍ ቅዱስን ጽፈዋል። ግን በአብዛኛው አሁን በምናውቀው ሁኔታ አፍሪካን ታውቃላችሁ፣ አውሮፓን ታውቃላችሁ፣ እስያን ታውቃላችሁ። በቃ እነዚህ መጽሐፍ ቅዱስ ላይ ያሉት በአብዛኛው የተጻፉት ወይ አፍሪካ ውስጥ ነው፣ ወይ እስያ ውስጥ ነው፣ ወይ ደግሞ አውሮፓ ውስጥ ነው። የተወሰኑት አውሮፓ ውስጥ፣ የተወሰኑት አፍሪካ ውስጥ፣ የተወሰኑት ደግሞ እስያ ውስጥ፣ በብዛት ደግሞ አውሮፓ ውስጥ ተጽፈዋል። እስራኤል እዚያ ስላለች ማለት ነው። አብዛኞቹ እስራኤላውያን ስለነበሩ ማለት ነው። ግልጽ ነው። ስለዚህ ከ40 በላይ ጸሐፍት አሉ። እነዚያ ደግሞ በእነዚህ አካባቢዎች መጽሐፍ ቅዱስን ጽፈዋል። ግልጽ ነው። እሺ፣ ሌላው ደግሞ እንግዲህ አሁን የት ተጻፈን ብለን መልሰናል። መቼ ተጻፈ ደግሞ የሚል በእርግጥ በአሁኑ ነካክቸዋለሁ። የተጻፈበት አሁን እስካለንበት ዘመን ድረስ እንኳን ብንቆጥር መጀመሪያ መጽሐፈ ሄኖክ ተጻፈ ተገኘ ከተባለበት ጊዜ ጀምሮ ወደ 6011 ዓመት ይሆናል። እኛ ራሳችን አሁን የክርስቶስ ልደት እያከበርን ስንተኛ ዓመት ላይ ነን? በዓመተ ምህረት 2014 አይደል? ይሄኛው ከክርስቶስ ልደት በኋላ ያለው ዘመን ነው። ግን መጽሐፍ ቅዱስ ላይ ያሉት ግን መጽሐፍት በኋላ እንከፍላቸዋለን። ሁሉም ከክርስቶስ ልደት በኋላ ያለውን አያወሩም አይደል? ከክርስቶስ ልደት በፊት ያለውን ደግሞ የሚያወሩ ብዙ መጽሐፍት አሉ። ስለዚህ እነዛም የመጽሐፍ ቅዱስ አካል ስለሆኑ ከሄኖክ ጀምሮ እስከ ዮሐንስ ራእይ ድረስ ባለው በጣም ብዙ ዘመናት አሉ። ከዚህ ጀምራችሁ ግን ስትቆጥሩ 6011 ዓመት ገደማ አካባቢ ያስቆጥሯል መጽሐፍ ቅዱስ መጻፍ ከጀመረ ማለት ነው። ወይም የመጽሐፍ ቅዱስ ክፍል መጻፍ ከጀመረ ማለት ነው። ገብቷችኋል? አሁን ይሄን ያክል ዘመን ያስቆጠረ ሌላ መጽሐፍ ማግኘት አይቻልም፣ አይቻልም። ግልጽ ነው አይደለ? ስለዚህ ይሄን ያህል ዘመን ያስቆጠረ መጽሐፍ እንዳለን እዛ መጽሐፍ ቅዱስ ውስጥ እንዳለ ማወቅ ያስፈልጋል። በብዙ ዘመን የተጻፈ ነው ማለት ነው። እሺ፣ ሌላ ምን ቀረ ደግሞ? አሁን ማን ጻፈው ደግሞ? ማን ጻፈው? የጻፉት ደግሞ እንግዲህ የተለያዩ የህብረተሰብ ክፍሎች ናቸው። አንቺ አሁን ምንድን ነሽ? ተማሪ ነሽ? አሁን አንቺ ተማሪ ነው የምትባዩ አይደል? ሰው ሲጠራሽ ደግሞ የአንቺ ወላጆች ደግሞ ትምህርትም ሊማሩ ይችላሉ፣ ግን በአብዛኛው ምን ይባላሉ? ሰራተኞች ይባላሉ አይደል? ወላጆች ሰራተኞች ይባላሉ። የተለያየ ምድብ ይሰጠዋል ሰው። ሰራተኛ ሆኖ ደግሞ ተማሪ አለ። ሰራተኛ ሆኖ ደግሞ አስተማሪ አለ። ሰራተኛ ሆኖ ደግሞ ሐኪም አለ። ሰራተኛ ሆኖ ደግሞ የመንግስት ሰራተኛ አለ አይደለ? ሰራተኛ ሆኖ ደግሞ መንፈሳዊ ስራ ደግሞ የሚሰራ ካህን አለ አይደል? ስለዚህ መጽሐፍ ቅዱስን እግዚአብሔር እንዲጽፉ ያነሳሳቸውና የጻፉት የተለያዩ የህብረተሰብ ክፍሎች ነበሩ። ከነዛ ውስጥ ካህናት አሉ። ከነዛ ውስጥ እረኞች አሉ። እረኛ ለምሳሌ ማን ታስታውሳላችሁ? መጽሐፍ ቅዱስ ውስጥ ካለ መጽሐፍ ውስጥ መጽሐፍ የጻፈ እረኛ የነበረ አይደለም። አቤል እረኛ ነበር፣ ግን መጽሐፉን አልጻፈም። አይዟችሁ ሞክሩ። መጽሐፍ ቅዱስ ውስጥ የምታውቁት ተደጋግሞ የሚነበብ የሚነገር እንደውም መጽሐፍ። እሺ፣ መዝሙረኛው ዳዊት ታስታውሳላችሁ አይደል?
መዝሙረኛው ዳዊት።
አሁን ዳዊት ከእረኝነት ነው የተጠራው አይደል? ስለዚህ እረኛ የነበሩ በኋላ ደግሞ ንጉስ የሆኑ ሊሆኑ ይችላሉ። ደግሞ የመንግስት ሰራተኛ የነበሩ ለምሳሌ አሁን የማቴዎስ ወንጌልን የጻፈው ማቴዎስ ነው። ማቴዎስ አሁን የመንግስት ግብር ሰብሳቢ ነበር። ቀረጥ የሚባል አለ። የመንግስት ከሰራችሁ ስራ መንግስት ከፍሎ የሚወስደው አለ። ያንን እየሰበሰበ ለመንግስት የሚያስገባ ስራ ነበረው ማቴዎስ። ስለዚህ የተለያየ የስራ ድርሻ ላይ ያሉ ሰዎች ናቸው መጽሐፍ ቅዱስን የጻፉት። አንድ ሰው ብቻ ነው የጻፈው ማለት አይቻልም። ሁሉም ግን ምንድን ናቸው? ቅዱሳን ናቸው። ማን የመረጣቸው? እግዚአብሔርን የመረጣቸው። ይሄንን ማወቅ ያስፈልጋል። የመጨረሻው መጽሐፍ ቅዱስ በዋነኝነት ስንት ክፍሎች አሉት? ሁለት። ማንና ማን? እሺ፣
አዲስ ኪዳንና ብሉይ ኪዳን።
በጣም ጥሩ። ሐዲስ ኪዳንና ብሉይ ኪዳን። ቀዳሚው የትኛው ነው? ብሉይ ኪዳን። ቀጣዩ ማን ነው?
እሺ፣ አሁን ብሉይ ኪዳን ሐዲስ ኪዳን ይላል አይደለ? አሁን ይሄን ራሱ ማወቅ ያስፈልጋል። ኪዳን ምንድን ነው? ብሉይ ምንድን ነው? ሐዲስ ምንድን ነው? አያስፈልግም?
ያስፈልጋል።
ያስፈልጋል አይደል? ሁለቱም ጋር ግን ምን የሚል ቅጥያ አለ? ኪዳን የሚላል አይደል? ኪዳን ማለት ውል፣ ስምምነት ማለት ነው። ምን ማለት ነው?
ውል፣ ስምምነት።
አዎ። ስለዚህ ብሉይ ሲባል ደግሞ የቆየ እንደማለት ነው። ስለዚህ ብሉይ ኪዳን ካልን የቆየ ስምምነት ወይም የቆየ ውል። ሐዲስ ኪዳን ስንልስ ሐዲስ የሚለው ወደ አማርኛ ይቀርባል አይደል? ምን ማለት ነው? አዲስ ምን ውል፣ አዲስ ምን ስምምነት ማለት ነው። ብሉይ ኪዳን የምንላቸው ክርስቶስ ወደዚህ ምድር መጥቶ ከመወለዱ በፊት የተጻፉ መጻሕፍት ናቸው። ስለ ኋለኛው ዘመን በትንቢት ይናገሩ ይሆናል። ስለ ሐዲሱ ግን የተጻፉት ጸሐፊዎቹም የነበሩት ከጌታ ልደት በፊት ነው። ሐዲስ ኪዳን ማለት ደግሞ የክርስቶስን ማዳን አይተው ከክርስቶስ በኋላ የነበሩት የጻፉት ነው፣ ሐዋርያት በተለይ ማለት ነው። ስለዚህ ቅዱሳን ሐዋርያት የጻፉትን ደግሞ ሐዲስ ኪዳን እንለዋለን። ግልጽ ነው። ምንና ምን አልኩኝ? ብሉይና ምን?
አዲስ ኪዳን።
አዎ፣ የቆየ ውል፣ ይሄኛው ደግሞ አዲስ ውል እንላለን። የብሉይ ኪዳን መጻሕፍት 40 ስንት?
6።
46። የሐዲስ ኪዳን መጻሕፍት ደግሞ 35 ናቸው። ስንት ናቸው?
35።
አዎ፣ 46 እና 35ን ስትደምሯቸው 81 ይመጣሉ።
81።
እኛ ቤተክርስቲያናችን የምታስተምረው የምናምንበት የምንከተለውም ይሄንን ነው። እሺ፣ ሌሎች ሌላ ሌላ ቁጥር ሊጠሩ ይችላሉ። እናንተ ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነታችሁ መጽሐፍ ቅዱስ ስንት መጻሕፍት አሉት በውስጡ? 81። የብሉይ 46 የሐዲስ ደግሞ 35 መጽሐፍት አሉት። እነዚህ እንግዲህ እግዚአብሔር የመረጣቸው ቅዱሳን የጻፏቸው ናቸው። የብሉይ ውስጥ ብዙ አሉ። ከዓለም መፈጠር ጀምሮ ስለ ወደፊቱ ሁሉ የሚናገሩ አሉ። የእስራኤልን በብዛት ደግሞ የእስራኤልን ታሪክ የሚናገሩ ናቸው። ግልጽ ነው አይደል? ሐዲስ ኪዳን ደግሞ መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ያደረገውን ስራ የሚናገሩ ናቸው። ስለዚህ የሰው ልጅ ይህን ቃል አንብቦ በመፈጸም ክርስቲያን ነኝ ብቻ በማለት ሳይሆን ቃሉን አንብቦ በመፈጸም ተስፋ ያደረግንባትን መንግስተ ሰማያትን ይወርሳል ማለት ነው። አሁን ስለ መጽሐፍ ቅዱስ እኔም ሳስተምራችሁ አንደኛ መጽሐፍ ቅዱስ እንድታነቡ ነው። እሺ፣ ትንሽ ትልቅ አይልም። መጽሐፍ ቅዱስ እኮ በጣም ትንንሽ ለሆኑ የሚጣፍጡ የሚጣፍጡ እኮ ታሪኮች አሉት አይደል? አይደለ? ብዙ አሉት እኮ፣ ብዙ የሚያስተምሩ ነገሮች አሉት። ከመጽሐፍ ቅዱስ የተሻለ አስተማሪ የለም። ስለ ስነ ፍጥረት ብትፈልጉ፣ ስለ ቅዱሳን ታሪክ ብትፈልጉ እንደየደረጃ ሁሉ አለ። ዋናው አቀባዩ ነው፣ ሰው እንዴት ያስተምራል የሚለው ነው። ማንበብ ከቻላችሁ ራሳችሁ፣ ካልቻላችሁ ወላጆቻችሁ፣ ደግሞ እነሱም ካልቻሉ መምህራኖቻችሁ ወይም አጠገባችሁ ያሉት ወይ እርስ በርሳችሁ በቀን ቢያንስ አንዳንድ ምዕራፍ እያላችሁ እያነበባችሁ የእግዚአብሔርን ቃል ማወቅ መረዳት ያስፈልጋል። እሺ፣ ግልጽ ነው። አዎ፣ ይሄን ሁል ጊዜ ከህይወታችሁ ጋር ካደረጋችሁ ከመጽሐፍ ቅዱስ የወጣ አዲስ ተአምር አይፈጠርም። እግዚአብሔር ሰማይና ምድርን ፈጠረ ካልን ሰማይን እኛ መንካት እንችላለን? ምድርን ዞረን እንጨርሰዋለን? ታዲያ ይሄን የፈጠረ አምላክ ደግሞ ከሱ በላይ ማን አለ ብለን እናምናለን? ማንም የለም። ስለዚህ እግዚአብሔርን ለማመን እግዚአብሔርን ለመፍራት የጥበብ ሁሉ መጀመሪያ ምንድን ነው የተባለው?
እግዚአብሔርን መፍራት።
አዎ፣ እግዚአብሔርን ለመፍራት ስራውን ደግሞ ማወቅ ያስፈልጋል። ያደረገልን ነገር ማወቅ ያስፈልጋል። ያ የሚገኘው ደግሞ በመጽሐፍ ቅዱስ ውስጥ ነው። እሺ እሺ፣ በአንዴ ሙልጭ አይደረግም። ዝም ብሎም እንደዛም አይገባም። ጸሎት ተደርጎ ነው የሚነበበው። መጽሐፍ ራሱ ሲነበብ እንደ ዝም ብሎ መጽሐፍም አይደለም። የሚቀመጠውም በክብር ነው። ዝም ብሎ ጥፍጥፍ አድርጎ ዝም ብሎ ጨመዳዶ ማስቀመጥም የለም። እሺ፣ የተቀደሰ መጽሐፍ ነው አላልንም? ቅዱስ ነው። የማን ቃል ነው? የእግዚአብሔር ቃል። ተቀዶ ተጥሎ እንኳን ብታገኙ በስነ ስርዓቱ ማስቀመጥ ሰብስቦ ያስፈልጋል። ዝም ብሎ መሬት እንዲረገጥ ቆሻሻ ላይ እንዲቀመጥም ማድረግ አያስፈልግም። ከነዚህ ሁሉ ቅዱሳን መጽሐፍ ደግሞ የከበረው መጽሐፍ ቅዱስ ነው እና እሱን በማንበብ ሕይወታችሁ እንድትመሩ ቃሉ እንዲያሳድጋችሁ ግን አውቃችሁት እንዲሆን ብዬ ነው ዛሬ መግቢያ የነገርኳችሁ። ትንሽ ነው ይሄ፣ ቤታችሁ ታዩታላችሁ። ምንድን ነው ይሄ መጽሐፍ ቅዱስ ይላል። መጽሐፍ ምንድን ነው? ቅዱስ ምንድን ነው? ማን የጻፈው? መቼ ተጻፈ? ይሄ ማንበብ ምን ጥቅም አለው የሚለውን ለጊዜው ትንሽ እንድታውቁ ነው እንጂ ትምህርቱ ሰፊ ነው። ሌላ ጊዜ በሰንበት ትምህርት ቤታችሁም ወላጆቻችሁም ደግሞ ያስተምሯችኋል ብዬ ተስፋ አደርጋለሁ። እሺ፣ የሰማነውም በልቡናችን ያሳድርብን። ሁልጊዜ ደግሞ ቃሉን ሰምተን በተግባር እንድንፈጽም ደግሞ እግዚአብሔር አምላካችን ይርዳን። በርቱ። እሺ፣ እሺ በሉ። ሁልጊዜ ሌሎች ልጆቻችንም እንደምመርቃቸው እናንተም ከቤት ሆናችሁ እንደምትሰሙት ዛሬም ደግሞ አደራዬን እሰጣችኋለሁ። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ። እሺ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ። ደግሞ ተፋቀሩ፣ አትጣሉ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ? ሀገራችን፣ ሀገራችሁ። እሺ፣ ኢትዮጵያን ሰላም ያደርግልን። እሺ፣ አሜን አትሉም? ስለ ኢትዮጵያ ጸልዩ በደንብ። እሺ፣ እሺ። የሕፃናቱን ጸሎት እግዚአብሔር ይሰማል፣ ይሰማል። ስለዚህ ሀገራችንን ሰላም አርግልን፣ ጠብቅልን ብላችሁ መጸለይ ያስፈልጋል። በሉ ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏት። ይዛ እጅጋ ዞር ብላችሁ ሰላም ሁኑ፣ ሰላም ያገናኘን። አዎ በቃ አሁን ጸሎት እናርግ። እነሱም ከቤት ቆም ቆም ብለው ጸሎት ያደርጋሉ። እሺ ብድግ በሉና እጃችንን ዘርግተን እንጸልያለን። እሺ እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት በሉ።
ከታሪክና ምክር ከኔታ ጡብ መርሃ ግብራችን ተመልሰናል። በዛሬው መርሃ ግብራችን ስለ መጽሐፍ ቅዱስ ምንነት እንዲሁም ቅድም የነገርኳችሁን ጥያቄዎችና ሌሎችንም መልስ እንዳገኛችሁበት ተስፋ እናደርጋለን። ከዚህ በተጨማሪ ልጆች ሰንበት ትምህርት ቤት ገብታችሁ በመማር እንዲሁም አባቶቻችሁን ታላላቆቻችሁን በመጠየቅ ስለ መጽሐፍ ቅዱስ በእድሜያችሁ የተለያዩ እውቀቶችን ማግኘት አለባችሁ። እንዲሁም ልጆች ማንበብም እንዳትረሱ። የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር። ልጆች በድጋሜ ታኅሳስ 19 ለሚከበረው ለቅዱስ ገብርኤል ዓመታዊ በዓል እንኳን አደረሳችሁ እያልን የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር። በዛሬው መርሃ ግብራችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። መርሃ ግብሩን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ የቆየሁት እኔ ፍሬሕይወት አብዮት ነበርኩ። እናንተም አብራችሁን ስለቆያችሁ እያመሰገንን የዛሬው መርሃ ግብር ይህን ይመስል ነበር። በሌላ ጊዜ በሌላው መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።